እውነት ለመናገር ማለት ነው። ይህንን ይመስላል። ከዛ በመቀጠል ደግሞ ይሄ ሲኒ ነው። የቡና ሲኒ ባለጥለቱ ሲኒ ይባላል። ባለጥለቱ ሲኒ ይባላል። በጣም ያምራል። እውነት ወላሂ በጣም ያምራል። በእርግጥ ሌላ አይነትም አለ፣ ሌላ ጥለት የሌለው ማለት ነው። ግን ይሄ በጣም ፋሽን ነው። በጣም እጅግ በጣም ያምራል። ወላሂ ያምራል ማለት ነው። ወድጄዋለሁ። ባለጥለቱ ሲኒ ይባላል። ቆንጅዬ ነው። ይሄኛውን ደግሞ የገዛ
ልብ ተስፋ እስካለ ብስራት ያዘለ ቀን አለ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት። እኔ አልሐምዱሊላህ ደህና ነኝ። ዛሬ ጉድ ላሳያችሁ ነው። ትናንትና ሰኞ ነበረ። ቆሼ ላይ እቃ ገዝቻለሁ። ትንሽ እቃ ነው የገዛሁት፣ ግን በጣም ብዙ ብር ነው ያወጣሁትና ተገረምኩኝ። በእርግጥ እውነት ለመናገር ብዙ ነው የምንለው እዚህ ስላለን ነው እንጂ ከዛ አንጻር ገንዘቡን ልከን እዚህ ብንገዛው ከምንዛሬው አንጻር በእርግጥም ከዛ እንደምንገዛው ምናልባት ይሄንን የገዛውበት እዛ ምናልባት 20 ብር በዛ 20 ብር ወይም በ20 ሪያል ሂሳብ ነው። ግን ለኛ በጣም ከብዷል። እዚህ ህይወት ኢትዮጵያ ውስጥ ብስሚላ በጣም ውድ ነው ማለት ነው። ምን ምን እንደገዛውኝ አሳያችኋለሁኝ። በዛውም እኛ ያለንበት ትንሽ ከተማ ውስጥ የእቃ ዋጋ ምን ያህል እንደሆነ አሳያችኋለሁኝ። ብቻ አልሐምዱሊላህ ግን በአጠቃላይ ገንዘቡ የጨረስኩበት ለዚች የምታህል እቃ ነው እንዴ ይህን ያህል ሺህ ብር የጨረስኩት ምናምን ብዬ ቤት ውስጥ ስደናገር ነበርና ለምን ለእነሱስ እንትን አልልም ብዬ አላሳያቸውም በቪዲዮ ሰርቼ። ምናልባት እዚህ ያለውን ሁኔታ ማወቅ ይፈልጋሉ። ከዛ ብዙ ሰዎች እቃ ተሸክመው ስለሚመጡ ብዙዎቻችን እቃ ተሸክመን በካርጎ በምን እንልካለን ወደዚህ። እውነት ለመናገር እኔ ምንም ነገር ካርጎ አድርጌ አላውቅም። ብዙ አመት አረብ ሀገር እንኳን ሰርቼ ቢሆንም እስካሁን ድረስ ካርጎ አድርጌ አላውቅም። ሀቅ ሳውራ ምንም አይነት እቃ ምንም ነገር ካርጎ አድርጌ አላውቅም። ይዤ መውጣት ያለብኝን ያህል ብቻ ነው ይዤ መውጣት፣ የተረፈውን ያው አብዛኛውን ጊዜ ሰልባጆች ናቸው፣ አዲስ ነገር የለም ጥዬ ነው የምወጣው እና እዚህ ገዛለሁ እላለሁ። ግን እዚህ ስመጣ ደግሞ ብዙ ጊዜ የዋጋቸው ያስደነግጠኛል፣ የእቃ ጥራታቸው ምናምን ምናምን ነገር። ብቻ አልሐምዱሊላህ ላሳያችሁ ምን ምን እንደገዛሁኝና ምን ያህል። በእርግጥ ይሄ እቃ የኔ አይደለም የሰው ነው፣ ለሰው ነው የገዛሁት። ሆኖም ግን ላሳያችሁ ከዚህ ልጀምር መሰለኝ። እንደምታዩት እቺ ትሪ እንትን ነች ሰርቪስ። ይሄ ፌስታል ነው የተለጠፈ የራሱ የሆነ ፌስታል ነው። እቺን ሰርቪስ እንደምታዩዋት 80 ምናምን ብር ነው የገዛሁት። 85 ብር እንደዛ ነው የገዛሁት። ረስቻለሁ፣ ትናንትና ነው የገዛሁት። እቺን የምታህል ጥንጥያን 85 ብር ነው የገዛሁት። እንደውም በጣም ርካሽ ያልኩት ከገዛኋቸው እቃዎች እቺን ነው። እቺ በጣም ርካሽም ናት እውነት ለመናገር የብርጭቆ ምናምን ማስቀመጫ ናት። እቺኛዋን 85 ብር ነው የገዛሁት። ይሄኛው ደግሞ የብርጭቆ የውሃ ጆግ እንደምታዩት 2 ሊትር ያህል ይይዛል ብዬ አስባለሁ። በጣም ያምራል፣ ቆንጅዬ ነው። ለአይን ራሱ በጣም ደስ ይላል። እችኛዋን ደግሞ 210 ብር ነው የገዛሁት ማለት ነው። ማለት በክርክር እያስቀነስኳቸው ነው። 250 ይላሉ፣ 200 ምናምን ብቻ ይነገራል በየቦታው። በክርክር እያስቀነስን ነው የገዛናቸው እቃዎችን። ይህንንም 210 ብር ነው የገዛሁት። በጣም ቆንጅዬ ነው፣ ያምራል እውነት ለመናገር ማለት ነው። ይህንን ይመስላል። ከዛ በመቀጠል ደግሞ ይሄ ሲኒ ነው፣ የቡና ሲኒ ባለጥለቱ ሲኒ ይባላል። ባለጥለቱ ሲኒ ይባላል። በጣም ያምራል እውነት ወላሂ በጣም ያምራል። በእርግጥ ሌላ አይነትም አለ፣ ሌላ ጥለት የሌለው ማለት ነው። ግን ይሄ በጣም ፋሽን ነው። በጣም እጅግ በጣም ያምራል፣ ወላሂ ያምራል ማለት ነው። ወድጄዋለሁ። ባለጥለቱ ሲኒ ይባላል። ቆንጅዬ ነው። ይሄኛውን ደግሞ የገዛሁት 250 ብር ነው። ግን አለ 200 ብር የሚሸጥም አለ። ግን ባለጥለት ሳይሆን የሆነ ነጠላ ዝም ብሎ ነው ማለት ነው። እና ይሄንን 250 ብር ነው የገዛሁት የምታዩትን ማለት ነው። ቆንጆ ሲኒ ነው። በጣም ነው የወደድኩት። ኢትዮጵያ ውስጥ በጣም የሚወደድ በብዛት የሚጠቀሙት ፋሽን የሆነ ሲኒ 6 ፍሬ 250 ብር። ይቺን ማንቆርቆሪያ ታስታውሳታላችሁ? ይቺን ማንቆርቆሪያ ታስታውሷታላችሁ? የድሮ የሻይ ማንቆርቆሪያ ነች። ዘንድሮ ማለት በእርግጥ በተለያየ አይነት አለ፣ በተለያየ ፋሽን አለ። ግን እቺ የድሮዋ የበፊቷ የሻይ ማንቆርቆሪያ ናት። ዛሬ ጥብስ ናት። በጣም ውድ ናት። 200 ብር ነው የገዛሁት እቺ።
200 ብር ነው የገዛሁት። እውነት ለመናገር እዚህ ቆሺ ላይ በጣም ይሻላል። እኔ ባለፈው ለሆነ ጉዳይ ዝዋይ ሄጄ ለራሴ ገዝቼ ነበረ፣ ግን እዚህ ይረክሳል በሚል ስሜት ነበር የገዛሁት። ግን በሚያሳዝን ሁኔታ በጣም እዚህ ከገዛኋቸው እቃዎች አንጻር ሳይ እዛ በጣም በውድ ነበር የገዛሁት። ከሱፐር ማርኬትም ነበር የገዛሁት። ይሄ ደግሞ በገበያ ቀን ገበያ ይዘው ከወጡ ሰዎች ላይ ነው የገዛሁት እና እኔ ከ10 ነበር የገዛሁት። እዚህ ደግሞ 200 ነው እንደምታዩት። ይሄ 2 ሊትር ፔርሙዝ ነው። እንደ የድሮ ፔርሙዛችን ነው ማለት ነው። እርግጥ ይሄ ለየት ያለው ነው። 2 ሊትር ፔርሙዝ ነው። እዛ ምናልባት 50 ሪያል፣ 50 ሪያል፣ 80 ሪያል ምናምን ልትገዙ ትችላላችሁ። እዚህ ሲመጣ ደግሞ ያ ብር በጣም ብዙ ብር ነው። እዚህ በጣም ይረክሳል ነው ብዬ የማስበው። ከዛ አንጻር ቆንጆዬ ፔርሙዝ ነው። እኔ ባለፈው ከዝዋይ ገዝቼ ነበር። እውነት ለመናገር ከዝዋይ የገዛሁት 450 ብር ነበረ የገዛሁት። እዚህ ደግሞ ተከራክረን፣ እዛም ተከራክረን የተቀነሰልን፣ ግን እዚህ ደግሞ ተከራክረን 430 ብር ገዝተነዋል። ቆንጆ ፔርሙዝ፣ ይህንን ራሱን የሚመስል ፔርሙዝ 450 ብር ባለፈው ከዝዋይ ገዝቼ ነበረ፣ ግን እዚህ ይረክሳል። ይሄ ካርቶን ነው። ብርጭቆቹን አውጥተናል እንትን ብሎን። ይቺ ደግሞ የስኳር መያዣ ናት። የስኳር ማስቀመጫ የባለ ብረቷ የስኳር ማስቀመጫ ናት። እችኛዋን የገዛናት 50 ብር ነው። እቺ ባለ 50 ብር ናት። 50 ብር ነው የገዛነው። እውነት ህይወት እንደሚኖር በጣም ጥብስ ነው ኢትዮጵያ ውስጥ ማለት ነው። እነዚህን የምታያቸው ቆነጃጅዬ የውሃ ብርጭቆ ደርዘን የገዛሁት፣ ደርዘን ለሰው ነው የገዛኋቸው እነዚህን እቃዎች። ይሄ ብርጭቆ እንደምታዩት ስድስት ብርጭቆ ነው። ስድስቱን ብርጭቆ 200 ብር ነው ማለት ነው የገዛነው። ስድስቱን ብርጭቆ 200 ብር ነው የገዛነው፣ የውሃ ብርጭቆ ማለት ነው። በአጠቃላይ ደርዘኑን 400፣ በአጠቃላይ ደርዘኑን 400 ብር ማለት ነው። ደርዘኑን ብርጭቆ 400 ብር ነው የገዛነው። ይሄ ካርቶን ነው። በስብሶ ያወጣናቸው ካርቶኖች ናቸው። የሻይ ብርጭቆ የገዛንበት ካርቶኖች ናቸው። የሻይ ብርጭቆ ደግሞ እንደምታዩት ነው። እንደዚህ አይነት የሻይ ብርጭቆ ባለፈው እኔ ከዝዋይ ስድስት ፍሬ በ200 ብር ነበር ከሱፐር ማርኬት የወሰድኩት። ዝዋይ በጣም ውድ ነው እቃ ሀቅ ለመናገር ማለት ነው። እኔ ይሻላል ብዬ ነበር የገዛሁት የዚህን ገበያ ሳላቅ ከዛ የገዛሁት ስድስቱን ፍሬ በ200 ብር ነበር የገዛሁት። እዚህ ደግሞ ስድስቱን ፍሬ በ180 ብር ሂሳብ ነው የገዛነው። በ180 ብር ሂሳብ ነው የገዛነው። ባለፈው እንደነገርኳችሁ 600 ብር ነበር፣ 200 ብር ነበር የገዛው ስድስቱን ፍሬ። እዚህ ደግሞ በ180 ሂሳብ 12 ፍሬ ብርጭቆ ገዝተናል ማለት ነው። ይሄንን ይመስላል። ካርቶኑን አውጥቼ ነው፣ በስብሷል። ይሄኛው የስድስቱ ፍሬ ካርቶን ነው። ይሄኛው ደግሞ የስድስቱ ፍሬ ካርቶን፣ በአጠቃላይ የ12 ፍሬ ካርቶን እንትን ነው፣ የ12 ፍሬ ነው የገዛሁት ማለት ነው። እነዚህ 12 ፍሬ ብርጭቆዎች በ180 ሂሳብ ከዛ አንጻር ነው እኔ እንድታስቡት የምፈልገው ማለት ነው። ከዛ አንጻር ስታስቡት 180 ማለት ምናልባትም 10 ሪያል ነው ወይም 12 ሪያል ነው። ከዛ በላይ አይሆንም። እዛ ርካሽ ነው ምናምን ብለን የምንገዛቸው እቃዎች እውነት ለመናገር እዚህም ያሉ ናቸው። እዚህም ያው ነው። ያንን ገንዘብ ልካችሁ እዚህ ብትገዙ እዚህ በዛው ሂሳብ ነው የምትገዙት። ስለዚህ ሸክም ነው የሚሆንባችሁ። አትግዙ፣ እዛ ብዙ እቃ አትግዙ እላለሁ። Brand የሆኑትን ሸክላዎች ምናምን ብትገዙ ምናልባት እሱ ይጠቅማል። ግን እንዲህ አይነት ኮልኮሌዎችን ከዚህ ትገዛላችሁ፣ አትግዟቸው። ለዛሬ ያዘጋጀሁት ቪዲዮ ይሄንን ይመስላል። መልካም ጊዜ። ቻው።